ጓደኞቹን ሰብስቦ ፕሮግራም አዘጋጅቶ ምን ብሎ ዮሐንስ ወንጌል ነው እንጂ የሚለው አንድ ቀን መልአክ እንዲወጥቶ የመላእክት ክንፍ ስንት ናቸው ሲል ሰምቼው አላውቅም። ማርያም ልጅ ወለደች አልወለደችም የሚል ጉዳይ ላይ busy ሆኖ አይቼው አላውቅም። እሱ አይደለም ህይወት፣ ህይወት ኢየሱስ ስለሆነ ማለት ነው እንጂ እኛ Bible ገልጠን ማርያም ልጅ አላት የላት፣ በዚህ ጉዳይ ደግሞ ዓመት ሙሉ እንከራከር፣ እንደገና የሚካኤል ክንፉ ስንት ነው፣ የገብርኤል ክንፍ ይበልጣል፣ የሚካኤል ክንፍ ይበልጣል እያልን መጨቃጨቅ የለብን። ወንጌል ስለ ክንፍ አይደለም፣ ስለ መልአክ አይደለም። ማርያም ሌላ ወለደች አልወለደችም አይደለም ወንጌል። ወንጌል ኢየሱስ ነው እና አብ ፕሮግራም ያደረገው ኢየሱስ ላይ ነው። ሌላ ፕሮግራም የለውም። By the way እነዚህ ሁሉ ከጀርባው ያሉ እነ መላእክት፣ እነ ማርያም፣ ሌሎች ሌሎቹ ሌሎቹ እንዲነሱም አይፈልግም እንጂ ሰማይ አይፈልግም። አብ ልጁን ነው የሚያየው። መስቀል ላይ ልጁን ነው የሚያሳያ የነበረው። አይኑን ከልጁ ላይ አንስቶ የሚወጉትን ቢያይ ኖሮ ምድር ጠፍታ ነበር።
አንዲት የአሰላ እህታችንን ልንጠይቃት ሄድን። Choir ነበረች፣ ታማ ሜሪ ትባላለች። እና እዛው አካባቢ ላይ ሊያስወጡ፣ ያ ወደ ሰሜን ስለነበረ የተማርኩት ዩኒቨርሲቲ፣ ሊያስወጡ ብቻ አንድ ሰው ተጠርተው እንትን ይላሉ፣ ሊያጠምቁ ይሞክራሉ። እና አሳዘነችኝ፣ እኔ አሳዘነችኝ ሳያት ራራላት ውስጤና እጄን አነሳው እንዳልክዬ። ከዛ አጋንንቱ መጮህ ጀመረ። ከዛ መጡና ከበቡኝ። ያው እዛ ቆመ ጠብቀኝ መሳሪያ ነበር በእኛ ጊዜ፣ ከአስራ ምናምን ዓመት በፊት ነው ማወራችሁና ቆመ ጠብቀኝ መሳሪያ ይዘው መጡ። አንተ አሉኝ፣ ቆይ አንተ ካህን ነህ? አይደለሁም። ዲያቆን ነህ? አይደለሁም። ምንድን ነህ አሉኝ። ምእመን ነኝ አልኳቸው። እግዚአብሔር ይመስገን። እኛ ቤት አጋንንት ለማስወጣት ወዳጄ፣ አጋንንት ለማስወጣት የሆነ apostle፣ ፓስተር ወይም prophet ምናምን መባል የለብህም። ወንድም አክሊሉ ሆኜ እንክት አድርጌ ነው ማስወጣው። ኦፋ ጠረጋውን፣ ጂኒውን። በአረብ ሀገር ያላችሁ ምሰሙን፣ በተለያየ ዓለም ክፍል ያላችሁ አጋንንት ማስወጣት ሌላ እንትን እውነት ነው። መናፍስትን የመለየት ስጦታ አለ፣ discern ማድረግ። ግን አጋንንትን ማስወጣት ትችላላችሁ።
ግን የምርህን ነው እንዳልክ ምናምን ይላሉ። እንደዚያ ጨዋታ እኔ ኢየሱስ red line ሆኗል። ባይ ቀልድ የለም ማለት ይሄ ፉገራ እንኳን ሊፎግር እድል አልሰጠውም። ከጓደኞቻችን ጋር በብዙ ጉዳይ ትፎጋገራለህ አይደለ? እንዳልክ ግን እንደው ምናምን ብሎ ሊፎግር ይፈልጋል የዳንክበትን እውነት ላይ። No, no, no። እኔ የሚቆም ነገር ወዳጅነት ካለ ይቋረጥ። ዛሬ ከጓደኞቼ ጋር በእውነት እዚህ live record ተደርጎም ሊያዩ ይችላል። እኔ በጣም ወዳቸው ጓደኞች አሉኝ በዛኛው ዓለም ያሉ። ወዳጅነታችን ከዚህ ሰከንድ ጀምሮ ይቋረጥ ጉዳይ አይደለም። እኔ ኢየሱስ ለእኔ red line ነው፣ ቀይ መስመር ነው። በብዙ ነገር ልነጋገር ይችላሉ ከነሱ ጉዳይ፣ በኢየሱስ ጉዳይ ግን እስቲ እንነጋገር አልነጋገርም ማለት ሀሳብ ለማግኘት ብንደራደር ድርድር አናቀርብም። ኢየሱስ እንዳልኩ ነው። ተገልብጦ ዛሬ 30 ምናምን ሚሊዮን ጴንጤ ተሳስተን ነበር ቢል እኔ ልክ ነኝ።
ስጠመቅ ትዝ የሚለኝ ይሄ በቃ public declaration መሆኑ ትዝ ይለኝ ነበረ። የተጠመቅኩት ረጅም ጊዜ የጥምቀት ትምህርት ተምሬ ነበረ። ትዝ ይለኛል። ቅዳሜ ቀን ነበር የተጠመቅኩት እና ወንድሜ ነበረ ይሄንን የክርስቶስን ብርሃን የነገረኝ። ታላቅ ወንድሜ ነበረ። እጁን ጭኖ የጸለየልኝ እና ደስ ይለኛል። Still እግዚአብሔርን ያገለግላል ወንድሜ እና ደግሞ ከሱ ብዙ ነገር ተምሬያለሁ።
አለ አንድ 2 ሳምንት ነው፣ አንድ 3 ሳምንት ይመስለኛል። ወደ 3 ሳምንት ገደማ አልነበርኩም። ቤተክርስቲያን ነበርን፣ busy ሆኜ ነው ቤተክርስቲያን እንጂ አሁን ደግሞ live ላይ መተናል። አኬ በጣም ደስ ብሎኛል ስላየሁ። እኔ ኢየሱስን በእንባ የሚሰብክ ሰው በጣም ደስ ይለኛል። ይኸው የአኬ ቤት ሁሌም background ተመሳሳይ ነች። ያው ብለን ባለሶስት አፓርትመንት ለአኬ አሰጣለሁ እያለሁ መሀል ቦሌ ላይ ጸጋ ይብዛልኝ። ጳውሎስ ከረዥም ጊዜ በኋላ ነው ያየው። በጣም በጣም ደስ ብሎኛል። እኔ ደግሞ አጋጣሚ እናንተ live ላይ አያለው ጳውሎስንም አኬንም live ላይ፣ ግን በ church ጉዳይ busy ሆኜ ነው እንጂ live ያልገባሁት ሌላ ነገር ሳይሆን፣ እስቲ ደግሞ ወደ ህብረት ማድረግ ከ live ደግሞ ዞር ብለን church ውስጥ ደግሞ ያለውን ህብረት ደስ የሚለው ደግሞ እኛ ቤተክርስቲያን ከሰኞ እስከ ዓርብ busy ነው ቸርቹ፣ በቃ busy ነው። ሰኞ መንፈስ ቅዱስ ተከታታይ ትምህርት አለ። ማክሰኞ ጾም ጸሎት አለ። ሮብ ቆላስይስ ተከታታይ መደበኛ ፕሮግራም አለ። ሐሙስ አገልግሎት ማዘጋጃ አለ። ዓርብ የደቀ መዝሙር ትምህርት አለ። ቅዳሜ ጸሎትና የወጣቶች ፕሮግራም አለ። እሁድ መደበኛ እና የትም ነው ማትሄዱ፣ busy ነው የሚያደርግ ኢየሱስ። እና በዛ ምክንያት busy ሆኜ ነው። መጀመሪያ እንግዲህ ሁለታችሁንም እንኳን ደህና መጣችሁ። እዚህ ያላችሁ ሁላችሁንም በጌታ የተወደዳችሁት ወንድሞች፣ ትንሽ ብዙ እንትን አልኩ መሰለኝና አሁን ወደ አኬ ነው የምንሄደው። አኬ ደግሞ ውስጡ መንፈስ ቅዱስ ያዘጋጀለትን፣ ያው ኢየሱስ ነው እዚህ ቤት by the way። አኬም ከኢየሱስ ውጭ ሌላ ርዕስ ያለው ሰው አይደለም። እውነቱን ለመናገር እኔ ባየሁበት ቦታ ሁሉ ኢየሱስ ብሎ ጀምሮ ኢየሱስ ብሎ የሚጨርስ ሰው። እኔ ደግሞ ያስተማረኝ አስተማሪም ከኢየሱስ ውጭ የማያውቅ ነው። አሁን የኔ ፓስተርም ማለት ነው። ሌላ ነገር አያውቅም። ምንም አሁን ብታወራ፣ አሁን ከጥሌ ጋር የሆነ ወሬ ብትጀምር ብዙ አይቆይም። አንድ ደቂቃ ቢያወራ ነው እና እቺን ነገር አንዴ ከልጆች ጋር ታወራ ብሎ ነው የሚሄደው። አይቆይም ከዛ ወሬ ላይ። ኢየሱስ ካልክ ግን ወንበር ይስባል። እስቲ ነው የሚለው። እና ጳውሎስም እንደዛው፣ ፖል እዚህ ጋር እንደዛው ተመሳሳይ ነው። ፖልም ከኢየሱስ ውጭ ሌላ ወሬ አይፈልግም። ልጁን ረስቶት መስቀል ላይ ትቶታል። ኢዮብን እኮ፣ ኢዮብ ታጋሽ ነው ይባላል። ኢዮብን እኮ እግዚአብሔር አልተወም፣ ታውቃለህ? አልተወም እኮ፣ መሀል ላይ ደርሶለታል፣ ባርኮታል። ኢየሱስንስ ትቶታል። ታወው መስቀል ላይ አባ ሲለው ዝም። ከዛስ መቃብር ጸጥ፣ ረሳው። መቃብር ውስጥ 3 ቀን። እና አብ መስቀል ላይ ጨክኖ የተወውን ኢየሱስ ነው ወንጌላችን። እና ወደ አኬ ሄድና ከዛ እዚህ ለሚሰድቡ ሰዎችም አኬ በዛው ጸልይ። ለምን እኔም ጴንጤን በጣም ውሻ ሳደርግ የነበርኩ ሰው ነኝ። ጌታን አግኝቼ ነው እዚህ ጋር እና በጣም ጴንጤን ከሚሰድቡ አንዱ ነኝ። ጌታን አግኝቼ ዝም ማለቴ ብቻ አይደለም የሚገርመኝ፣ ስድብ እያየው ዝም ማለት። ይሄ ለእኔ ትልቅ፣ በህይወቴ ትልቅ ለውጥ ይሄ ነው። እኔ በጣም ተሳዳቢ ነኝ። እኔ ግን ጌታን አግኝቼ ነው ስርዓት ያዝኩት። እንደውም ከትላንት ወዲያ ነው ከጳውሎስ ጋር ስናወራ ነበር። በቃ ያንተ ይለያል ይለኛል፣ ያንተ ስድብ ይለያል እንዴት ነው ምናምን ይለኛል። እና ጌታ ነው ስርዓት ያስያዘኝና ክብር ለኢየሱስ ይሁን። አሁን ደግሞ ኢየሱስን ከአኬ ጋር ጥቂት ደቂቃ እንሰማለን። ከዛ ከጳውሎስ ጋርም እንደዚሁ ኢየሱስን እንሰማለን። እህቶችም አሉ እዚህ ይገባሉ። ኢየሱስን እንሰማለን። ጸጋና ሰላም ይብዛላችሁ። Copy link አድርጉ። ኢየሱስ ጌታ ነው።
አሜን። ሰላም ላንተ ይሁን እንዳልክዬ፣ ጸጋና ሰላም ይብዛልህ። ፖልዬ የኔ ውድ ወንድም ስላየሁህ ደስ ብሎኛል። በመላው ዓለም ያላችሁ ወንድሞቼ እህቶቼ፣ በኢየሱስ ክርስቶስ በማመን አዲሱን ቤተሰብ የተቀላቀላችሁ፣ በዚህ ምድር እያቋረጣችሁ ያላችሁ፣ ሀገራችሁን የምታውቁ፣ በጉ ብርሃን በሆነበት በዚያ አንድ ቀን የምትገኙ፣ ክብራችሁ ጌጣችሁ ኢየሱስ የሆነ ወንድም እህቶቼ ጸጋና ሰላም ይብዛላችሁ። ሁላችሁንም ኦርቶዶክስ ወንድም እህቶቼ፣ ሌላም ሃይማኖት ተከታዮች እንወዳችኋለን። ጌታ ኢየሱስ ይወዳችኋል። እንጸልይላችኋለን። ጌታ ኢየሱስ ጎኑን እየወጉት የሚያደርጉትን አያውቁምና ይቅር በላቸው የሚል ለሚወጉት ፍቅርን ያስተማረ ጌታ ነውና የተለያየ አይነት መውጊያ ቢኖራችሁም እየወጋችሁን ራሱ እንወዳችኋለን። ጌታ ኢየሱስ ደግሞ ከኛ ይልቅ ይወዳችኋል፣ ነፍሱን እስከ መስጠትም ወዷችኋል። ስሙ ይባረክ። እኔ እንዳልክዬ ያው በልጅነት ነው አገልግሎት የጀመርኩት፣ ከዚህ ቀደም ስናገር እንደሰማኸውና ከልጅነቴ ጀምሮ መናፍስቶች ሲወጡ አያለው። Deliverance ላይ የጥንቆላ መንፈስ፣ ድግምት፣ ሟርት፣ ሞራ ገላጭ፣ ኦፋ፣ ጠረጋ፣ ጂኒ፣ ወሰንጋላ፣ ብራለንጋ፣ ጠቋር፣ አዴ ከርቤ፣ ቆሪጥን ጨምሮ አብራውና አሜን በል። አብራውና ይህን ማይኩን አብርተህ ወጋው በል።
በጌታ በኢየሱስ ድንቅ ስም ወጋው።
አሜን ይወጋባ። እና ብዙዎቹን በጣም የሚገርመኝ መንፈሱን ስታዙት ይጮሃል እና በጌታ በኢየሱስ ክርስቶስ ስም ነው የሚወጣው። ለምን? የኢየሱስ ክርስቶስ ስም ከስም ሁሉ በላይ የሆነ ስም ስለሆነ እና ለዚህ ስም ደግሞ ጉልበት ሁሉ ነው የሚንበረከከው፣ የማይንበረከክለት የለም ለኢየሱስ ስም።
እና እናንተ አላወቃችሁትም እንጂ ኢየሱስ ስትሉ በእናንተ radius ላይ፣ በብዙ እንትን radius ላይ የጠላት ሐሳብ ይከሽፋል። አሁን በዚህ ሰዓት እኔ ጸልያለሁኝ። አንዳንዴ 9 ሰዓት ላይም እነሳለሁ ወይ ካረፈድኩ እስከ 9 እንትን ብዬ ተኛለሁ። እና የጠላት ሐሳብ ኢየሱስ ስትሉ ጠንቋዩ ጥንቆላው አይሰራለትም፣ ሟርተኛው ሟርቱ አይሰራለትም፣ ሞራ ገላጩ የሚያየው የሚያነበው ሞራ የለውም። ኢየሱስ ስሙ ጉልበታም ነው። እኛ ሌላ ርዕስ የለንም። እና ቅድም ያልኳችሁ እነዛን ሁሉ ሜኗቸውን የዘረዘርኳቸው ኦፋ ጠረጋ ጂኒው ውጣ ስትሉት አልወጣም ይላል። ውጣ ስሉታላችሁ ደግማችሁ አለቃትም ይላል። የሚገርም እንዳልክዬ ልጄ ናት ይላል። የቃል ኪዳን ልጄ ናት፣ አሳድጊያታለሁ። አተላ እያጠጣ ማለት ነው። ጌታ ይገስጸው። ሰይጣን ማዋረድ ነው ስራው። አሳድጊያታለሁ የኔ ናት ይላል። ገንዘቤ ናት ይላል። አይገርምም? ገንዘቤ ይላታል ለራሱ ስም አውጥቶ የኔ ናት አሳድጊያታለሁ ገንዘቤ ናት ይልና እና ስትሉት ምን እንደሚል ታውቃለህ? በጣም ስለወደድኳት በጣም ስለማፈቅራት ከልጅነቷ ጀምሮ ስላሳደግኳት ሲጥ አድርጌ እገላታለሁ ይላል። አይገርም? ሲጥ አድርጌ እገላታለሁ ይላል። ሰይጣን ሲወድ ሲጥ አድርጎ ነው የሚገለው። ሰይጣን ሲወድ ታሪክን ባጭር ነው የሚቀጨው። ሰይጣን ሲወድህ፣ በጣም ሲወድህ ወዳጄ አይምሰልህ። ብዙ ሰዎች እንዳልክዬ የሚገርምህ እግዚአብሔር አምላክ ሊፍት የለውም፣ ሊፍት የለውም፣ ደረጃ ነው ያለው። ጠረጋ ጂኒ ግን ይኸውልህ በአንድ ጊዜ ሊፍት ይሰጥህና ሰማይ ጠቀሱ ፎቅ ጫፍ ላይ ያስቀምጠሃል። ትደመማለህ። በአንዴ wow ትላለህ። አየህ፣ ከበርኩ ትላለህ። መጽሐፍ ሲናገር ግን ወገኖቼ፣ በዚህ ያላችሁ 214 ሰዎች ሌባው ሊገል ሊሰርቅ ሊያጠፋ እንጂ ስለ ሌላ አይመጣም። እንደው እንዳልክዬ የኔ አባት እንቅልፍ አጣው ብሎ ሰይጣን ፈጽሞ ሊመጣ አይችልም። ሰይጣን ከመጣ የሚመጣው ሊሰርቅ ነው፣ ሊገል ነው፣ ሊያጠፋ ነው። እያቸው ብዙ ጊዜ ወድጃታለሁ፣ አሳድጊያታለሁ፣ የኔ ናት የሚለው ጋር ነው ያለን። ሰይጣን ሲል የሚገርም አሪፍ ፎቅ ይሰራልሃል እንዳልክዬ። የሚገርመው ሰይጣን ግን ልክ ፎቁን ልታስመርቅ 3 ቀን ሲቀርህ ነፍስን ይሰርቀዋል። ፎቁን ሰርቶ wow ብለህ 3 ቀን ሲቀርህ ይገልሃል። ፎቅ ሰራ ተብሎ ተወርቶልህ ይገልሃል 3 ቀን ሲቀር። ሌባው ሊሰርቅ ሊገል ሊያጠፋ እንጂ ስለሌላ አይመጣም። ጌታ ኢየሱስ አለ፣ እኔ ግን አለ ሕይወት እንዲሆንላችሁ ደግሞም እንዲበዛላችሁ፣ abundant life ነው የሚለው እንግሊዘኛው፣ የተትረፈረፈ ሕይወት፣ ሞልቶ የሚፈስ ሕይወት፣ ሰፈር ላይ፣ መንደር ላይ፣ መስሪያ ቤት፣ ትምህርት ቤት፣ ስራ ቦታ የተትረፈረፈ ሕይወት፣ ሞልቶ የሚፈስ ሕይወት፣ ሰፈሩን የሚያጥለቀልቅ ሕይወት ኢየሱስ ክርስቶስ ያድን። ለዛ እኮ ነው የተነኩ ሰዎች አይታችሁ ከሆነ መጽሐፍ ላይ ልክ ኢየሱስ ሕይወት የሰጣቸውን እዩ። መጀመሪያ ላይ አግኝቷቸው ዮሐንስ ወንጌል ምዕራፍ 1 ቁጥር 35 ስታዩ ዮሐንስ መጥምቁ ዮሐንስና ሁለቱ ደቀ መዛሙርቱ አብረው ቆመው ነበር ይላል። ከፖልዬ ጋር ዮሐንስ ወንጌልን የተወሰነ አንስተን ነበር። ሁለቱ ደቀ መዛሙርቱ ነው የሚለው እንዳልኪ የ John the Baptist የመጥምቁ የዮሐንስ ደቀ መዛሙርት ናቸው ሁለቱ፣ እንድሪያስና የጴጥሮስ ወንድም እንድሪያስና የዮሐንስ ወንጌል ጸሐፊ የሆነው የዘብዴዎስና የሰሎሜ ልጅ ሐዋርያው ዮሐንስ ናቸው። የሚገርመው አየና መጥምቁ ዮሐንስ ለኢየሱስ senior እኮ ነው አይደል? 6 ወር ይበልጠዋል በእድሜ ምናምን senior ኡ ነው። ምን አለ? ፓፓ በሉኝ እኔ ነኝ ያሳደግኳችሁ ከእኔ ዝር እንዳትሉ አላለም። እነሆ አላቸው ለኃጢአት ስርየት የሚሆን የእግዚአብሔር በግ። ጣቶች ሁሉ በኢየሱስ ስም ወደ ኢየሱስ ይጠቁሙ።
እኛ ሌላ ወሬ የለንም፣ ሌላ ታሪክ የለንም። ዛሬም ስንት ዓመት አውርተነው የሚናፍቀን ስም ኢየሱስ ነው። የሚጣፍጠን ስም ኢየሱስ ነው። አውርተንም እሱ እውነት ነው ወገኖቼ፣ እሱ መንገድ ነው፣ እርሱ ሕይወት ነው። እኔ ቤት እንዴት የእግዚአብሔርን ድምፅ መስማት እንችላለን በሚል ተከታታይ እየተማማርን ነው ሮብ ሮብ፣ እና እንዳልክዬም ብቅ ብሎ ነበር በቀደም። በሩ እኔ ነኝ ነው ያለው ጌታ። መንገዱ ኢየሱስ ነው። በሩ ኢየሱስ ነው። በሩ ማለት በአይሁዶች countryside sheepfold ነው ብለን እያየን ነበር። በገጠር ያለ በድንጋይ ካባ የሚሰራ በሩ እኔ ነኝ ሲል እንዳልክዬ ማጠፊያ ያለው በር ትዝ አይልህም? ወደ አይምሮህ አይመጣም? Visualize ግን አይደለም። ኢየሱስ ማጠፊያ ያለው በር የሚመስላችሁ እዚህ የምትሰሙኝ ወገኖቼ፣ ኢየሱስ ማጠፊያ ያለው መወርወሪያ ያለው በር አይደለም፣ እራሱ ነው በሩ። አሁን በሩ እኔ ነኝ፣ በእኔ የሚያምን ይድናል፣ ይገባልም ይወጣልም መሰማሪያንም ያገኛል አለ ጌታ ኢየሱስ። በር የለውም። አይገርምም? Countryside sheepfold ምንለው በገጠር ያለው የበጎች በረት በድንጋይ ካባ ተሰርቶ በር የለውም። በሩ ራሱ እረኛው ነው። Shepherd staff የያዘው፣ የእረኝነት በትር የያዘው እረኛው ራሱ በር ነው። በሱ ትገባለህ፣ በሱ ትወጣለህ፣ መሰማሪያን ታገኛለህ። ኢየሱስ ይወዳቸዋል ወገኖቼ። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ኢየሱስ እውነት ነው። ብቸኛ እውነት ነው። ሌላ እውነት የለም ከኢየሱስ ውጭ። እሱ የሕይወት እንጀራ ነው። እንደ መና አይደለም። መና እኮ መና እኮ ነው ያሉት። Hebrew የምታውቁ ሰዎች ከኔ ይልቅ ትኖራላችሁ። መና ማለት እኮ ይህ ምንድን ነው ማለት ነው። By the way ከሰማይ የወረደ ምግብ ነው፣ እርግጥ ነው። ግን ይህ ምንድን ነው አሉ ሲያዩት። በንጋታው ግን ወዳጄ ይበላሻል፣ ይተላል። አሳድረኸው የማይበላሽ የዘላለም የሕይወት እንጀራ ነው ኢየሱስ። ለዛ ነው እኔ የሕይወት እንጀራ ነኝ አለ። እኔ የዓለም ብርሃን ነኝ አለ። ኢየሱስ ክርስቶስ ጌታ ነው። እሱ ነው አዳኝ። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ኢየሱስ አጋንንት ማስወጣት እኛ ቤት by the way ምንም የተለየ የአምስቱን ጣምራ የጸጋ ስጦታዎች ኤፌሶን 4:11 ላይ የተጻፉትን አይፈልግም። ያመነ የተጠመቀ ይድናል። ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያስወጣሉ። አንዳንድ ሰዎች ordained ሳትሆን ማለት ቤተክርስቲያን ለአገልግሎት ሳትለይህ እንዴት ነው አጋንንት ለማስወጣት? አንዴ ምን ሆንኩ መሰለ እንዳልክ የዩኒቨርሲቲ ሆኜ በኢየሱስ ክርስቶስ አምናችሁ መዳን ብቻ ነው የሚጠበቅባችሁ። እውነቴን ነው የምላችሁ። ስሙ ጉልበታም ነው፣ ስሙ ይሰራል። እና ያልኳችሁ ወዳጆቼ ሰይጣን ወድጄዋለሁ ይላል፣ አሳድጌዋለሁ ይላል፣ የኔ ነው ይላል፣ ብሬ ነው ይላል። ከዛ ግን ሲጥ አድርጌ እገለዋለሁ ይላል፣ በአጭር አስቀረዋለሁ፣ ህይወቱን እቀጨዋለሁ ይላል። አይገርምም? በጣም ሲወድ እንዳልክዬ ሲጥ አድርጎ ነው የሚገለው። በጣም ሲወድ ታሪክን ባጭር ነው የሚቀጨው። በጣም ሲወድ ማለት ነው አመዳም አድርጎ ቫዝሊን ይቀባሃል፣ ቀጫም እንድትሆን ማለት ነው። ማለት ሰይጣን ሲያጥብ ጌሻ ቫዝሊን ቢቀባ ወዳጄ አትሸወድ። በኢየሱስ ደም መጀመሪያ መታጠብ አለብህ። ሳትታጠብ ጌሻ ሲቀባ ዝም ብለህ አሜን አትበል። ቀጫም ሊያረግህ ነው። መልክህን ሊሰርቅህ ነው። አንተ ደግሞ ፊትህ ላይ የሚታየው የሆነ አፍንጫ አይደለም፣ የኢየሱስ ነው። ኢየሱስ ነው የሚታየው እኔ ላይ፣ ፈገግታዬ ላይ ኢየሱስ። በቃ በጌታ ደስ ይበላችሁ የሚለው rejoice የሚለውን ነው የሚያዩት ሰዎች። ኢየሱስዬን ነው የሚወዱት። ክብር ለኢየሱስ ይሁን። ለምን እኔ የምለብሰው ሌላ ጭንብል የለኝም። ልበሱት የተባልነው ኢየሱስን ነው። አይገርም? ልበሱት ተባለ። የክብር ሸማዬ ኢየሱስ ኢየሱስ ክብር፣ ጽድቄነ ቅድስናዬ ኢየሱስ ኢየሱስ ክብር፣ የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ክብር፣ የክብር ሸማዬ ኢየሱስ ኢየሱስ ክብር፣ ጽድቄነ ቅድስናዬ ኢየሱስ ኢየሱስ ክብር፣ የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ክብር። ያማረብን ኢየሱስን ለብሰን ነው። ኢየሱስዬን ለብሰን ነው ያማረብን። ሰው ያረገን ኢየሱስ ነው። ታሪካችንን የለወጠ፣ መታወቂያችንን የለወጠ። ለእኛ እኮ አፈ ታሪክ አይደለም ኢየሱስ። ውሃን ወደ ወይን የቀየረው ጌታ ኢየሱስ ዛሬም ሕይወታችሁን ይቀይረዋል ወዳጆቼ። ውሃን ወደ ወይን የቀየረው ኢየሱስ ዛሬም ሕይወታችሁን ይቀይረዋል። ውሃን ወደ ወይን የቀየረው ኢየሱስ ቀየረ ለመባል አይደለም፣ የሕያው የእግዚአብሔር ልጅ እንደሆነ ያውቁ ዘንድ ነው። ካደረጋቸው ሰባት ተአምራት አንዱ ነው። ውሃን ወደ ወይን የቀየረ ጌታ ሕይወታችሁን መቀየር ይችላል። የኔን ሕይወት ቀይሮታል። የእንዳልክዬን ሕይወት ቀይሮታል። የፖልዬን ሕይወት ቀይሮታል። የኢታናን ሕይወት ቀይሯል። እግዚአብሔር ሕይወታችንን መቀየር ይችላል። ለዛ ደግሞ መቀየሪያው ምን እንደሆነ ታውቃላችሁ? ኢየሱስ ነው። አይታችኋል። የቆሸሸ ውሃ ተደርገው የሆነ ነገር ስትጨምሩበት ሌላ ኬሚካል ነጭ ይሆናል። የቆሸሸ ሕይወት ነጭ የሚሆነው ኢየሱስን ስትለብሱት ነው። ኢየሱስን ስትቀበሉት ነው። ስለዚህ አሳድግ ያለው የኔ ነው ገንዘቤ ነው ብሎ እገለዋለሁ ይላል። መዝሙረኛው ዳዊት ግን የሚገርም ከአንበሳ መንጋጋ በጎቹን ሲነጠቅ ግልገሎቹን ሲያስመልጥ የሚያውቀውን ጌታ ይኸውልህ ወዶኛልና አለ አዳነኝ አለ። የኛ ጌታ ሲወድ ግን ሲጥ አድርጎ አይገልም። የኛ ጌታ ሲወድ ያድናል። የኛ ጌታ ሲወድ ታሪክ ይቀይራል። የኛ ጌታ ሲወድ ቀንበራችሁን ይሰብራል፣ እስራታችሁን ይበጥሳል፣ የሌለ ነገራችሁን ወደ መኖር ማምጣት ይችላል። ኢየሱስ ክርስቶስ በእውነት ጌታ ነው ወገኖች። እረፍት ነው ኢየሱስ፣ ሰላም ነው ኢየሱስ፣ ደስታ ነው ኢየሱስ። ቀደም ሲላችሁ ነበር አይደል እንዳልክዬ። አሁን እኮ ጴንጤዎችን አይደለም፣ ጴንጤ ማለት 50 ማለት ነው። እኛ 50 በዓለ 50 አይደል ጴንጤ ቆስጤ ማለት። እኛ የክርስቶስ ተከታዮች ነን፣ ክርስቲያኖች ነን፣ አማኞች ነን። የሆነ ሃይማኖት አይደለም የተከተልነው። የሚገርም እንዳልክዬ religion የሚለው እንግሊዝኛው ቃል ከላቲን religare ከሚል ቃል ነው የመጣው። Blind back ማለት ነው። ሃይማኖተኝነት መጥፎነቱ ምን እንደሆነ ታውቃለህ? እንደ ወታደር ባለህበት ነው የምትራመደው፣ እልፍ አትልም። እዛው በቆምክበት ትራመዳለህ፣ show ታረጋለህ፣ ምናምን ነገር ልለብስ ትችላለህ። ግን አንድ እርምጃ ወደፊት አትራመድም። Blind back እዛው ጋ ነው ገቶ የሚያቆምህ፣ እልፍ እንዳትል ነው የሚያደርግህ ሃይማኖት። ኢየሱስዬ ግን እልፍ ያደርግሃል። ኢየሱስ ወዳጆቼ፣ የኔ ወንድሞች፣ አሁን የሌላ ሃይማኖት ተከታዮች የምትሰሙኝ ወዳችኋለሁ፣ ታውቃላችሁ። ብትሰድቡኝ ራሱ እኔ የሚገርማችሁ አልቀበል። አንዳንድ ስጦታ እንዳልክዬ እንደው አንተን እምልህ ለምሳሌ አንዲት እህት አበባ ብትሰጥህ ተንበርክካ አበባው ያንተ የሚሆነው ምን ሲሆን ነው እንዳልክዬ? ስትቀበላት ነው አይደል? ካልተቀበልካት የማን ሆኖ ነው የሚቀረው? የእሷ ሆኖ ነው የሚቀረው። ስለዚህ የሚገርም new brand የሆነ ስድብ ብትሰድቡኝ እኔ አልቀበልም ወዳጆቼ። እኔ የመንፈስ ፍሬ ብቻ ነው የምበላው። ለስጋ ስራ አይን ራሱ የለኝም። እኔ አሁን comment አላይም። መርቁኝም ገስጹኝም። ለምን መሰላችሁ? ታስታውሳላችሁ? የ12 ዓመት ልጅ ሞታ እንዳልክዬ ጌታ ኢየሱስ ሄደ አይደል? ብዙ ፈልጎ ሄደና ጴጥሮስን ዮሐንስንና ያዕቆብን ጠራቸውና እናትና አባትየውን ጥረዋልና ወደ ውስጥ እያለቀሱ ነበር ይላል። ከዛ ልክ ኢየሱስ መጥቶ አታልቅሱ ተኝታለች እንጂ አልሞተችም ሲላቸው መሳቅ ጀመሩ ይላል። አይገርምም? ሰው እንዴት ነው እያለቀሰ የሚስቀው? ማለት አስለቃሽ አላቃሽ አልቃሽ አሉ። ደረት እየደቁ እኔን አፈር ልብላ የኔ አንበሳ ምናምን እያሉ የነበሩ ሰዎች አሉ። አልቻልኩበትም እኔ ሳቁን። ግን እንደው ለቅሶ እያለቀሰ ሰው እንዴት ይስቃል? ስለዚህ ይሄ ህዝብ አለቀሰ ስትል የሚስቅልህ፣ ሳቀልኝ ስትል ደግሞ የሚያለቅስብህ ነው። ስለዚህ ጭብጨባ wow አያሰኘንም። ኢየሱስ ያድናል። ምንም ስለዚህ አበባ ሰታችሁኝ ካልተቀበልኩ የእናንተ እንደሚሆነው ስድብም ስትሰጡት አሁን ለእንዳልክዬ ካልተቀበላችሁ በጌታ ፍቅር ስድብ ነው ይዛችሁ የምትሄዱ። ግን እኛ ስድብ የአውሬው ነው ይላል መጽሐፍ። ስድብ የአውሬው ስለሆነ ስድብ ይዛችሁ ስድባችሁን ጥላችሁ ኢየሱስን ተቀብላችሁ ታሪክ የሚለውጠውን፣ ቀንበር የሚሰብረውን፣ እስራት የሚበጥሰውን፣ ቋጠሮ የሚፈታውን ኢየሱስን ባለ ታሪክ የሚያደርግ noisiest የተባለ የነጎድጓድ ልጆች የተባሉትን፣ ረባሽ የተባሉትን apostle of love የፍቅር ሐዋርያ ማድረግ አይገርምም? ዮሐንስ እኮ የዘብዴዎስና የሰሎሜ ልጅ መጀመሪያ ከያዕቆብ ጋር ታስታውሳላችሁ አይደል? የስልጣን ጥመኛ ነበሩ። ምን አይነት status፣ high posted position ምናምን ነው የሚሉ እንደዛ አይነት ነበሩ። ምዕራፍ 9 ቁጥር 52 ላይ ሉቃስ ላይ ስታዩ ታገኙታላችሁ። እሳት ከሰማይ ወርዶ ምናምን የሚሉ፣ ነገር ግን የሚገርማችሁ የዘብዴዎስና የሰሎሜ ልጆች ጆሮን ጭው የሚያደርግ ድምፅ የተባሉትን ጌታ ኢየሱስ ቀይሯቸው ከጅማሬያችን ይልቅ ፍጻሜያችን በፊቱ ያማረ ይሁን ወገኖች። እና ጅማሬያቸው የነጎድጓድ ልጅ የሚል ቢሆንም ፍጻሜያቸው ግን ሐዋርያው ዮሐንስ፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ ዮሐንስ ወንጌል ኢየሱስ ያድናል። አይገርምም? የፍቅር ሐዋርያ። እግዚአብሔር ፍቅር ነው። ፍቅር የሌለው እግዚአብሔርን አያውቅም። ወንድሙን የሚጠላ ነፍሰ ገዳይ ነው ብሎ የሚሰብክ የፍቅር ሐዋርያ ሆነ። የእግዚአብሔር ስም ይባረክ። ስለዚህ ወዳጆቼ ዛሬ ድንገት እንደው ይሄ እንዳልክ የሚሉት ልጅ ብላችሁ ደውላችሁ የገባችሁ ሰዎች ጌታ ኢየሱስ ታሪካችሁን ይለውጣል። የክብር ዕቃ ሊያረጋችሁ ይፈልጋል። እናንተ መለወጥ አትፈልጉም። ሕይወታችሁን አታውቁትም። ጓዳችሁን አታውቁትም። ተሳዳቢ አይደላችሁም። ጠጪ አይደላችሁም። ዘሟች አይደላችሁም። ኢየሱስ ይወዳችኋል። ኢየሱስ ወዳጅ ነው። የቀራጩ ወዳጅ ነው። ቀራጩ ወዳጅ ነው። ቀራጩ ወዳጅ ነው። ቀራጩ ወዳጅ ነው። የባለው ሰከን ብለህ theological የሆነውን ነገር ምናምን ልትለው አትሞክር። እንዳልክ ምን መሰለህ፣ ወዶኛልና አዳነኛል። የዳነ ሰው እኮ የተፈታ ሰው ነው። ውሻ አይታችኋል? ውሻ፣ የታሰረ ውሻ ግቢያችሁ ውስጥ እንዳልክ እያደረገ አታውቅም? አስረህ አቆይተህ ስትፈታው ውሻው ማለት ነው ወደ ጓሮ ይሮጣል፣ ወደዚህ ይመለሳል። ወዶኛልና አዳነኝ። መዳን ማለት እኮ ይኸው እስራቱ ነው የተበጠሰለት እኮ እንዳልክ። እንዴ መጠጣት አቆምኩ ሲል አሹ እግዚአብሔር ይመስገን አትሉም እንዴ እናንተ? ከተናነቃችሁ የጨለማ ቁራጭ ነው ማለት ነው። መድኃኒቱ ደግሞ ኢየሱስ ይባላል። ኢየሱስ ኢየሱስ በሉ፣ ለቋችሁ ይሄዳል። እንዲጫኑና እጃችሁ ላይ in Jesus name በሉ፣ በኢየሱስ በሉ፣ ለቋችሁ ይሄዳል። ለምን አሁን ያልኳችሁ ሰው ሲድን ተፈቷል ማለት ነው። ከአጋንንት እስራት፣ ከኃጢአት እስራት ምን ብሏል? ወዶኛልና ምን አለኝ? አዳነኝ። አየህ፣ ስትድን ተፈታሃል ነው። ከዛ የው ወደ ሰፊ ስፍራ ነው የሚያወጣ። አሁን እንዳልክዬ ወደ ሰፊ ስፍራ ወጥቷል። ሰፊ ስፍራ የወጣ ሰው ደግሞ አንድ ቦታ ቆጢጥ ብሎ አይቀመጥም። እንዴ አራው ነው የሚለው። ቆይ ትንሽም አትበሉት። እንዴ ያዳነኝን እናገራለሁ ነው ማለት ያለበት ይሄ ሰው። ያቺ ሴት ታውቃላችሁ፣ በእውቀት ቃል፣ የእውቀት ቃል ታውቃላችሁ። እሱ ስለ ጸጋ ስጦታ ወደፊት እንማራለን እግዚአብሔር ቢፈቅድ። ስለ እውቀት ቃል፣ የእውቀት ቃል ነው የተነገራት። ገና ከበለስ በታች ሆነ ሳለ አየሁ እንዳለው እስጢፋኖስን፣ እሷንም አሁን ከአብሮሽ ያለው ምናምን ባልሽ አይደለም ምናምን ሲላት እኮ የእውቀት ቃል ነው አይደል? አምስት ነበሩ አሁን ስድስተኛው ምናምን ሲላት ወዲያው ነው አይደለም እንዴ? ፖሊዬ ክትትል ተማረች ይላል እንዴ? ከዛ የደቀ መዝሙር ትምህርት ተምላ የአገልግሎት ትምህርት ከተማረች በኋላ foundation 1 2 3 ን ጨርሳ አይልም። ቀጥታ ነው ጉዴን የነገረኝ ኑና እዩት አለች።
ኢየሱስ ያድናል። ኑ ዝም ማለት አንችልም። በኢየሱስ ስም ዝም ማለት አይሁንላችሁ። እንኳን ስድብ ብትገርፉን፣ እኔ ምናልባት እዚህ ጋር አይታያችሁም እንጂ የተመታ ነው አፍንጫዬ። ምንጃር ላይ የዛሬ አስራ ስንት ስንት ዓመተ ምህረት 2000 ላይ ቀጥቅጠው የሽምብራ ማሳ ውስጥ ጥለውኝ ነው የሄዱት። ከሱፌ ጋር እንዲህ ተጣብቆ ማለት ነው። ኢየሱስ እኮ ነው ያልኩት፣ ምንም አላደረግኩም። ኢየሱስ ስላልኩ ግን ቀጠቀጡኝና አንድ ሞኬ የሚባል የተወደደ ወንድም ነበር፣ አናጺ ነው። ይህ ጉልላት ይሰራል ቤተክርስቲያን ምናምን ጉልላትና እሱ ነበር ይዞኝ የሄደው። የሚገርም የሆነ ዛፍ እኮ አለ ተሰብስበው የሚያመልኩበት የባዕድ አምልኮ። እሱን እኮ ነው ያስቆረጥ ነው። እሱን ነው የተቆረጠው። እግዚአብሔር ሰዎቹን በኃይል ነካቸው፣ ቆረጡት። የሚገርም በመጥረቢያ በምንጃር መጥረቢያ አልቆረጥም ብሎ ነበር። ምን ታምር ይባላል ቦታው። የምታውቁ ሰዎች ትኖራላችሁ። ይሄ አልፎ ነው እንትን ዮሐንስ ጸበል የሚባል አለ። በዛ አልፋችሁ ነው የምትሄዱት። ምን ታምር የሚባል ቦታ ነው። ምን ታምር የሚለውን እንኳን የሚገርም ስንሰብክ ወዳጆቼ ሰው ወንጌል የሰማ ይምሰላችሁ። እንዳልክዬ የናዝሬቱ ኢየሱስ ምናምን እያልኩ እኔ በመንፈስ እንዳሁኑ አይደለም፣ በኃይል የናዝሬቱ ኢየሱስ ምናምን ስል የቱ ነው ደግሞ የናዝሬቱ የሞጆ የሚሉ ሰዎች አሉ። እውነቴን እኮ ነው የምነግራቸው። አሁን እኛ ሰው በወንጌል የተደረሰ መስሎናል። ገና ነው። አዲስ አበባ ላይ እኮ 6% ነው፣ 6% ነው በወንጌል የተደረሰው። የኢየሱስ ክርስቶስን ብቸኛ አዳኝነት የሚያውቁት። አይገርማችሁም ወዳጆች? ከዛ በኋላ ያንን በዛፍ ሊቆርጡት እንኳን ድግምት ነው ያቆመው ታውቃለህ። ድግምቱ ደግሞ የሆነ ማሳ አካባቢ ያለች ትንሽዬ ቀርከሃ አይነት ሰርታ እንደዚህ ቀርከሃ እንጨት ለብቻ የምትኖር ትንሽዬ ቤት ውስጥ ያለች አሮጊት ውስጥ ነው ያለው መንፈሱ እንዳይወድቅ ዛፉ። ያው መንፈሳዊ ሚስጥር ነው ተውት። ግን ወዲያው ተጸልዮ ያቺ ሴትዮ ውስጥ ያለው መንፈስ ሲወጣ ዛፉ ወደቀ። የሚያመልኩበት ስለነበር በጣም ተበሳጭተዋል። ከዛ በኋላ ቅጥቅጥ አድርገውኝ በጌታ ፍቅር ኢየሱስ ያድናል። ደስ ይለኛል ሳስበው። እና የሱፌ የ16 ዓመት ፎቶን አይታችኋት ይሆናል FB ላይ ከነቄስ በሊና ሰርካ ፓስተር እንትና ጋር አገለግል ነበር። When I was 16 እንዲህ ተጣብቆ ማለት ነው። በግድ ነው እንደዚህ ይሄን ጨምሮ ተጣብቆ ነበር። ደሙ ጓጉሎ ደርቆ ማለት ነው። የሽምብራ ማሳ ውስጥ ስለ ኢየሱስ ደስ ይላል። ሐዋርያ ሥራ ምዕራፍ 5 ላይ ቁጥር 40 ምናምን ላይ አይደል ገማሊያ እውነት ከክርስቶስ ካልሆኑ ይጠፋሉ ተዋቸው ምናምን ካለ በኋላ ጠሯቸውና ይላል ገረፏቸው ይላል። ሃሌሉያ ገረፏቸው። ከዛስ እንዳልክዬ ከሸንጎ ፊት ይላል ደስ እያላቸው ወጡ ይላል። ሰው ተገርፎ እንዴት ደስ ይለዋል ወዳጄ? በጌታ ካልሆነ በስተቀር ደስ እያላቸው ወጡ ይላል። ስለ ኢየሱስ መገረፍ ክብር ነው። ስጋችንን ብትዘለዝሉት የምንሄድበትን እናውቃለን። እኛ ሀገራችን በዚህ አይደለም። ልክ ሳውዲ የነበሩ ወገኖቻችን አንድ ሰሞን ትዝ ይላቸዋል። ወደ አገር ቤት ወዲያው ግቡ ተባሉ አይደል? ወዲያው ተቀበልናቸው ወገኖቻችንን። ለምን እዛ ሀገር ዜጋ አልነበሩ፣ መጻተኛ ነበሩ። ህጋዊ መኖሪያም አልነበረም ያ ስፍራቸው። ለእኛም እቺ ምድር እና እዚህ ምድር ኑሯችን ጊዜያዊ ጨረቃ ቤት ነው ወዳጆቼ። የጨረቃ ቤት እንደሚፈርሰው የጨረቃ ቤት ነው። አንድ ቀን ሂዱ እንባላለን። እኛም አይከፋንም፣ ሀገር አለን በሰማይ። በዚህ ምድር እያቋረጥን ነው እንጂ ሀገራችን በዚህ አይደለም። ሀገራችን በሰማይ ነው። ብልና ዝገት የማይበላው ተስፋ አለን። በዛ በጉ ብርሃን በሆነበት እንኖራለን። በዛ ሞት የለም፣ በዛ ጭንቀት የለም፣ በዛ መናቅ የለም፣ በዛ ስድብ የለም፣ በዛ የሚያስቃትቱን የሚላቸው ጳውሎስ የሚጠቅሳቸው ነገሮች የሉ። ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና እንላለን። መንግስተ ሰማይ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ መጠለያ አለን። ሞት እንኳን ለእኛ የህይወት ፍጻሜ አለን። It's not the end of life, it's the beginning of new life። አዲስ ህይወት እንጀምራለን ከኢየሱስ ጋር። ሞት ለእኛ ድልድይ ነው። ወርቅ፣ ሰምፔር፣ ቶፓዚየን፣ ፔረሲን የፈለጋችሁትን በሉት፣ ድልድይ ነው ለእኛ። ከኢየሱስዬ ጋር እንኖራለን።
በዛ ሰቆቃ የለም፣ በዛ መራብ የለም። ወዳጆቼ፣ እኔ charity ላይ ስለምሰ ብዙ ሰው በቃ ሰቆቃ ነው የምሰማው። ጌታ ሆይ ትመጣለህ አይደል? ማራናታ እላለሁ። ኢየሱስዬ ቶሎና ገላግለን፣ ኢየሱስዬ ገላግለን። በቃ ሃሌሉያ። ኢየሱስ ይመጣል። ወዶኛልና አዳነኝ፣ ወደ ሰፊም ስፍራ አወጣኝ። ወደ ሰፊ ስፍራ ያወጣችሁ፣ ከስራታችሁ ይፍታችሁ። እወዳችኋለሁ። አመሰግናለሁ እንዳልክ።
ተባረክ። ጸጋና ሰላም ይብዛል። በእውነት በኃይል ደግሞ እንደዚህ የእግዚአብሔርን የመንግስቱን ወንጌል በጣም ባገኘው አጋጣሚ የምትሰብክ ወንድማችን ነህ እና እኔ አጭር ጊዜ ነው፣ ቅርብ ጊዜ ነው ያወቅኩ። ያው እኔም የአጭር ጊዜ ጴንጤ ስለሆንኩ አጭር ጊዜ ነው ያወቅኩ እና ባየሁ ቦታ ሁሉ፣ በተገናኘንበት ቦታ ሁሉ ስለአንተ ምሰማው ማየውም ኢየሱስ ነው። ይሄ by the way መታደል ነው። አንድ ሰው ጀርባውንም ፊቱንም ዘቅዝቀህ ፈትሸም ኢየሱስን ካገኘ ከዚህ ውጭ መታደል የለም እና እዚህ የተሰበሰብነው ሁላችንም ብትፈትሹን ወይንም ብንፈተሽ ከእግዚአብሔር ምሕረት ውጭ ምንም ነገር የለንም። ምንም አሁን እንዳልክን ቤቴን እኔም ብትፈትሽን ጀርባዬን ብታጣራ ውሎ ምናምን ብትል ምንም ነገር አታገኝም። ግን የእግዚአብሔርን ምሕረት በእኔ ላይ ታገኛል። እግዚአብሔር ምን አይነት መሐሪ አምላክ እንደሆነ፣ የእንደገና አምላክ እንደሆነ የምታውቀው በእኔ ነው። እና ለሰዎች እኔ እንደዛ ነው። እግዚአብሔር እኔን ይቅር ካለ እናንተን ይቅር ይላል ብዬ ነው የምናገረው። እና ጌታ ይባርክ፣ ጌታ ይባርክ በሉት ሁላችሁ እስኪ እግዚአብሔር ይባርክ በሉት። አኬ በጣም ደስ የ church ስለቆየው ይሄን 2 ሳምንት ያገለገለ ወንድማችንን ጌታ ይባርክ በሉት ሁላችሁ። Musician ኦቻችን ማን ነው ዲያቆናትን usher ኦቻችን ሁሉንም ጌታ ይባርክ። አኬ በጣም ተባረክ። እግዚአብሔር ዘመንህን ይባርክ፣ ጸጋና ሰላም ይብዛል። ተባረክ። ኢታና ወንድማችን መጥቷል። ኢታና እንግዲህ በመዝሙር ታውቃላችሁ፣ የኢታና መዝሙር በጊታር ብቻ ነው የሚዘምረው እና አሁን
እንዴት ናቸው? Give me 5 minutes. Thank you. 5 ደቂቃ ትሰጠኛለህ?
እሺ፣ በእንግሊዝኛ 5 minute፣ 5 ደቂቃ፣ በአማርኛ 10 ደቂቃ ሰጥቻለሁ። ጸጋና ሰላም ይብዛል።
ተደምሮ በሁለቱ። እሺ፣ thank you.
እሺ። በጣም ነው የምወደው ኢታናን፣ by the way ኢታናን በጣም ነው የምወደው። ኢታና መዝሙሮቹ እኛ አሁን እኛ ጋር አሁን ኢታና እኛ ቤተክርስቲያን ቢጋበዝ ይሆናል ምዕመኑ እኔ አየጠናም የለም ያልክ ነው። እና እኔ እንደዚህ አይነት ነገር በጣም ነው ደስ የሚለኝ። Holy Spirit የሚቃኘው አይነት ይሄ ጉባኤው በዝግታ መንፈስ ቅዱስን ወይ የጋበዘ በመንፈስ ቅዱስ ህልውና ውስጥ worship ማድረግ። Worship by the way ታውቃለህ፣ መሬት መንቀጥቀጥ ያነሳል። ወህኒ ቤት እኮ ሰንሰለት የተበጠሰው እኮ አምልኮ ነው። ሊቀበል ነው የሚመጣው። ሊቀበል ሲመጣ ከሰማይ እግዚአብሔር ያለውን ጠራርጎ ዙሪያ ላይ ያለውን ሁሉ መሬት ያንቀጠቅጣል። ጸሎት አይደለም፣ worship ይለያል። Worship by the way powerful፣ በጣም powerful ነው worship። አሁን አምልኮ ሰንሰለት ይበጥሳል፣ የእስር ቤት መሰረት ያናጋል፣ ዙሪያ ላይ መሬት መንቀጥቀጥ ነገር ያስነሳል፣ የእስር ቤት ኃላፊውን ይነካል። እንደገና ሁሉ በቃ እና እንደዚህ አይነት worship፣ I love worship፣ እኔ በጣም ነው ደስ የሚለኝ። እሺ፣ ሌላው ከስር ከስር አልኩኝ ከታች ከኔ በታች የምትመለከቱት ወንድማችን ጳውሎስ እጄ ላይ ነው ያደገው እና በጣም የምወደው ሰው ነው። ትንሽ ተራራቅን። ትንሽ አብረን ነበርን live ላይ ረዥም ጊዜ የምናገለግለውና መሀል ላይ ክፍተት ተፈጠረ። እኔም ወዲህ ወዲያ ውጭ ወጣ ገባ በዛውና ዛሬ የተገናኘ ነው። እንኳን ደህና መጣ ጳውሎስ። እስቲ የት እንደጠፋ ተው፣ እሱ መብት ነው። እንዴት እንደነበር ቆይታ እና ደግሞ ውስጥ ሁሌም ያው አፍም ውስጥም ያንተ ደግሞ በጣም የሚገርመው ከአኬም ያንተም ተመሳሳይ ነው፣ ሌሎችም ተመሳሳይ ነው። በቃ ኢየሱስ ነው የምትለው እና በሄድክበት ሁላ በጣም ነው የሚገርመኝ። ጌታን ሁሌም ስለአንተ ሳስብ በጣም እገረማለሁ እና ስለሰማውም የሆኑ የሆኑ ነገሮችን በአንተ በጣም መገረም ጀምሬያለሁ አሁን እና አላወራም፣ live ላይ አላወራም፣ ግን ኢየሱስ ጌታ ነው። በጣም እኔ ስለአንተም በጣም ጌታን በጣም እጅግ አድርጌ አመሰግናለሁ። ፕሮግራም አዘጋጅተህ አገልጋዮችን ጠርተህ ምናምን እንደዚህ እኛ live ስከፍት በጣም ብዙ ሰው እያየ ግን መዝሙር ዘምሬ ምናምን ነው እንደዚህ አገልጋይ መጋበዝ ለተወሰነ ሳምንት 2 ሳምንት ትቻለሁ። አሁን ከዚህ በኋላ እመጣለሁ ብያለሁ እና ያንተን በጣም ደስ ይላል። ተከታታይ ትምህርቶችን ያለው ምናምን እና እንዴት ነህ? አንደኛ እሱ ነው። ሁለተኛ እንዴት ነበረ? ሶስተኛ እስቲ ውስጥ መንፈስ ቅዱስ ደግሞ ያነሳሳህን እንድትነግረን ነው። ጸጋና ሰላም ይብዛልን።
እሺ፣ የጌታ ጸጋና ሰላም ከእናንተ ጋር ይሁን። በእኔ ላይ ላያችሁት መልካም ነገር ሁሉ ክብር ለጌታ ለኢየሱስ ክርስቶስ ይሁን። ከእኔ አይደለም፣ ክብር ለመንፈስ ቅዱስ ይሁን። ዛሬ አብሬያችሁ ስላለው ደግሞ በጣም ደስ ብሎኛል። ያው ትንሽ ድካም ነገር ብታዩብኝ ከ2 ሰዓት training በኋላ ከ1 ሰዓት መንገድ ጉዞ በኋላ ስለመጣው ነው። ግን ስለ ኢየሱስ ሲወራ መስማት አይሰለችም፣ ሁሌ ሁሌ አይሰለችም። አኬ ደግሞ ጌታ ይባርክ። በኢየሱስ መታወቅ እድለኝነት ነው። በኢየሱስ ብቻ መታወቅ በጣም እድለኝነት ነው። እንዳልክም ጌታ ይባርክ። ከዚህ በላይ ጸጋውን ያብዛላችሁ ወንድሞች። ይቱም ስላየው ደስ ብሎኛል። ያው አገልግሎት ነበርክ፣ ትንሽ ተጠፋፍተናል። አሜሪካው ዞር ዞር እያልክ ጌታ ይባርክ። ያው እስከ ንጥቀቱ ድረስ ጌታ መጥቶ እስከሚወስደን ድረስ አኬ ብሎብኝ ብሎብኝ ጨረሰው ልል የነበረውን ጌታ ይመጣል ብሎ ጨረሰውና ክብር ለጌታ ይሁን። ማንም ወንድም ማንም እህቴ ሲያወራ ስለ ኢየሱስ መስማት መታደል ነው። እንዴት ደስ ይላል። በቃ ሌላ መስማት የምፈልገው ነገር የለምና ስለገባኝ ነው። የገባኝ ነገር ሁሉንም ማብራራት አልችልም፣ ከአቅሜ በላይ ነው። ሁሉንም ማብራራት አልችልም። ግን ውስጤ የሆነ ብርሃን አለ፣ የሆነ የተገለጠልኝ ነገር አለ። ግን ሁሉንም ላብራራ ብል ያው ጌታ እንደረዳኝ መጠን አብራራለሁ። ከዛ ውጭ ግን ትልቅ ነገር ነው ያለው የገባኝ ነገር። አሁን በጣም አምሽቼ ነበር የመጣሁት። ከዚህ 1 ሰዓት የሚወስድ ሌላ ከተማ ነበር የሄድኩትና ለ training ስመለስ መሽቶ ስለነበር ሰዎች መንገድ ላይ የሚሆኑትን ሳይ፣ በዓለማዊ ነገር ለመደሰት ሲሞክሩ፣ እየጠጡ እያጨሱ የተለያየ ለማየት የሚደብር ነገር እያደረጉ ለመደሰት ሲሞክሩ ሳይ የሆነ ብቻዬን መሀል ላይ እኔ ሌላ ዓለም ውስጥ ያለው ይመስለኛል ለእኔ ለብቻዬ። እና ጌታ ምን ባረግለት ነው? ማን ብሆን ነው? ለምን መረጠኝ? እንዴት ከዚህ ያወጣኝ? እንዴት እኔ እንደነሱ መጠጥ አላልኩም? እንዴት እንደነሱ ሲጋራ አላልኩም? እንዴት እንደነሱ ዝሙት አላልኩም? ማነኝ እኔ? ለምን በቃ ምን አይነት እድለኛ እንደሆንኩ እንዲህ ሳይ በመንፈሳዊ ዓይናችሁ ካያችሁ በቃ የምታዩት ሰው ሁሉ ውስጡ ባዶ ነው። የምታዩት ሁሉ እዚህ የምታዩት በቃ ጨለማ ውስጥ ናቸው። ሰው ወደዚህ ሀገር ለመምጣት የሆነ አሜሪካ ለመሄድ ምናምን ይመኛል። እኔ የምመኘው ኢየሱስ ክርስቶስ የሚመጣበትን ቀን እሱ የማይበት ቀን ነው። ምንም የምታዩት ነገር የለም። ውስጡ ሁሉም ሰው ባዶ ነው። ሁሉም ሰው የተሰበረ ነው። በቃ ለመርሳት ያለውን ነገር የሚያጨስ የሚጠጣ ማየውን ነው የምነግራችሁ። በጣም እድለኛ ነኝ። እኔም እኮ እንደነሱ ኃጢአተኛ ነኝ። እንደነሱ ኃጢአተኛ ሳለሁ ነው የተወደድኩት። ለምን በቃ እኔም ጌታን ሳመሰግን ምንም የሆነ ሰዓት ላይ እውነቴን ነው የምላችሁ፣ የሆነ መንገድ ላይ እየሄድኩ እየመጣሁ እዚህ አልቻልኩም። የሆነ ባዶ ቦታ ሳገኝ ተንበርክኬ ያመሰገንኩት ጌታዬን። እሱ ለእኔ ሲሰቀል አላፈረብኝም። ለእኔ ሲሞት አላፈረብኝም እርቃኑን ለእኔ ኃጢአት ሲሞት እና እድለኝነቴ ሲገባኝ መቋቋም አልቻልኩም። ምን አለ በዚህ መገኘት ሁሌ በቃ ብቀጥል አልኩኝ። በቃ የዛኔ የተሰማኝ ይህኔ እኮ አብሬ የምሯሯጥ ነበርኩ እኮ። ይሄኔ አብሬ ወይ እኔም መጠጥ ይዤ ወይ የሆነ ነገር ይዤ ወይ ሴት ይዤ የምገባ ነበርኩ። ግን እግዚአብሔር ነጥሎ አወጣኝ። እዛ አይደላችሁም አለን ሁላችንም። በጣም እድለኛ መሆናችንን ሳይ ነበርና ጌታን ሳመሰግን ነበር። ያው ክብር ለጌታ ይሁን። ያው ወንድሞቼ ታላላቆቼ እያሉ ብዙ ማውራት አልፈልግም፣ ግን አሁን feel ያረኩትን እየነገርኳችሁ ነው ያለሁት እና ያው ለምን ጠፋ ለሚለው ደግሞ ጌታ ይመስገን ከታች ቆይ አንድ comment አየሁኝና ያው ምንም እውቀት የላችሁም አይነት ነገር ነው የጻፈውና እርግጥ ነው ጌታ ምንም እውቀት የሌለውን የተጣለውን ማንም ለምንም አትሆንም የተባለውን ሰው ነው አስጠግቶ አይዞ አለው ብሎ ወዳጅ የሌለውን ጓደኛ የሌለውን ምን አለህ አንተ ማንም አይፈልገውን የተጣለን ሰው ቅድም አኬ ሳምራዊቷን ሴት ሲጠቅሳት ነበር። አይሁዶች ያቺን ከተማ የተረገመች አድርገው በቃ እርኩስ እንደሆኑ ነው የሚያዩት። እሷ ደግሞ እዛ ካሉት ውስጥ እዛ ያሉት እርኩስ የተባሉት ደግሞ እሷን እርኩስ አድርገው ነው የሚያዩት። እሷን ግን ጌታ ፈልጎ መጣ። ቅድም እንዳለው ጉዴን የነገራችሁ ኒው ብላ ሰዎች ወደ ዘላለም ሕይወት እንዲመጡ ምክንያት አደረጋት። እውቀት የለሽም አንቺ ኃጢአተኛ፣ አንቺ በደለኛ ተብላ የተናቀችው። ስለዚህ ምንም ባይኖረን የዘላለም ሕይወት አለን። ምንም አይኖረን ማያልፍ የዘላለም ሕይወት አለን። ኢየሱስ ክርስቶስ ከኛ ጋር። ምናከማቸው ገንዘብ ያልፋል፣ ምንገነባው ፎቅ ያልፋል። I think እንዳልክ ነው የሆነ ጊዜ ሲል የሰማሁት ካልተሳሳትኩ ማለት ነው። ከኢየሱስ ክርስቶስ ጋር ስትሆኑ ይሄ ትልቅ ፎቅ ያላችሁት ኒውዮርክ ውስጥ ይሁን ዱባይ ውስጥ ይሁን ትልቅ ያላችሁት መኪና ያላችሁት ገንዘብ ያላችሁት ልክ ከኢየሱስ ክርስቶስ ጋር ስትሆኑ plane ላይ ከላይ ሆናችሁ ትንሽ እንደሚሆነው ነው የሚሆነው። ስላላያችሁት ነው፣ ስላልቀመሳችሁት ነው። ትህትናን ብቻ ነው የሚጠይቀው ጌታ። እኔ ምንም የለኝም፣ ምንም ጽድቅ የለኝም፣ አድነኝ ብላችሁ ኑ ወደሱ። ምንም አይፈርድባችሁም፣ እንደ ሰው አይደለም። በጣም በቃ እናንተ የኃጢአተኛ ዋነኛ ሁኑ፣ አይፈርድባችሁም፣ ሞቶላችኋል። ስለዚህ ከዚህ በላይ ብዙ አልበል። ስለ ጌታ ይባረክ፣ ክብሩን ሁሉ ጌታ ኢየሱስ ክርስቶስ ይውሰድ። የዘላለም ሕይወት ለማግኘት ማመን ብቻ ነው የሚጠበቅባችሁ። ጌታ መንፈስ ቅዱስ ያው በመንፈስ ቅዱስ ትታተሙና መንፈስ ቅዱስ ደግሞ ሁሌ አብሯችሁ ሆኖ ያግዛችኋል። ይህን ምርጫ እንድትመርጡ ነገ ምን እንደሚሆን አታውቁምና በጌታ ፍቅር እጠይቃችኋል። አኬ ወገኖቻችንን በቅርብ ሄዶ ሲረዳ ነበረ፣ ሲያያቸው ነበረ። እንደምታዩት ነው። ዝም ብለው እየዋሉ እላያቸው ላይ አፈር ወድቆ ሞቱ። የእናንተ መቼ እንደሆነ አታውቁትም። የጨረቃ ቤት ነው እንዳለው ነገ ይፈርሳል። ይሄ ምድር ጊዜያዊ ነው። ይህን ለመረዳት እኔ እንጃ ቀላል ነው። እዚህ ምድር ላይ እየቆየ የለም። ሁሉም ነገር አልፏል። የኢየሱስ ክርስቶስ ስም ግን አሁንም ሕያው ሆኖ ያድናል። ስለዚህ ይህን ጌታ አግኙ። ያው ጌታ ከፈቀደ ቅዳሜ የቀብር ስነስርዓት ይኖረኛል። ያው ይህ እንዳልክን ፓስፖርት ጨርሰናል፣ መጥቶ ያጠምቀኛል እና ያው almost ከአንድ ዓመት በላይ ኦንላይንም እንዲሁም church ን በድጋሚ ሄጄ ስማር ነበር፣ ስጸልይ ነበር። በውድቀት ውስጥም ጌታ እያነሳኝ ያው ለዚህ ቀን ጌታ አድርሶኛልና እንግዲህ officially ዓለምን ምክድበት፣ ኃጢአትን ምተውበት፣ እቺን ዓለም የምለይበት፣ announce ማድረግበት ቀን ነው። እግዚአብሔር ደግሞ ያው ይረዳኛል ይረዳኛል። ክብር ለጌታ ይሁን። በጸሎት በጾምና በጸሎት ያው ያቺን ቀን እየጠበቅኩ ነው።
እንደ ጌታ ፍቃድ ማለት ነው። ኢየሱስ ክርስቶስ እንደ እርሱ ፍቃድ so ቅዳሜ ዕለት I think አሌንሶ የሚባል ከተማ ከዚህ 1 ሰዓት ይወስዳልና እዛ ሄደን አንዱ ሐይቅ ወስደን እናጠምቃለን ብሏል። እንዳልክም ትገኛለህ እና ከቻለን እንግዲህ በዛውም ስለ ጥምቀት አንዳንድ ነገር የዛኔ ያው live መግባት ምንችልም ከሆነ እንደ እግዚአብሔር ፍቃድ፣ እግዚአብሔር ከፈቀደ ይሆናል። So የቀብር ስነስርዓት ላይም ተጋብዛችኋል ማለት ነው። ክብር ለጌታ ይሁን። ሁላችሁንም በክርስቶስ ፍቅር ወዳችኋለሁ። የጌታ ጸጋና ሰላም ከእናንተ ጋር።
Wow፣ እኔ አሁን ሙሉ ጴንጤ ይሆናል ማለት ነው። አሁን ቅዳሜ ዕለት በጣም ነው ደስ ያለኝ። እኔ አሁን እኔ ስጠመቅ ያለውን feeling ስለማውቀው ነው አሁን አንተ ልጠመቅ ነው ስትል እኔ እንትን ያልኩትና እኔ ሁሉም ጴንጤ የጥምቀቱን ቀን ባይረሳ ባይ ነኝ። እውነት ባይደርቅ ውሃው ባይደርቅ፣ ውሃው የደረቀበት ሰው ነው አሁን እያደረቀ ነው ያለው እና እኔ በቃ በጣም የሚገርም moment እኔ ጳውሎስ ስማ፣ የሚገርም ነገር ልንገርህ። በዛ ያቺ moment ኢየሱስ ያድናል። እና ተወልደ ተወልደ በዘመን አይተ ማታቀው የሚገርም ነገር ነው የሚያገኘው። በቃ እኔ እንዴት በቃ ኢየሱስ እግዚአብሔር ለዛ ቀን እንደገና ያብቃ። እንደገና ደግሞ ለዚህ ክብርም ስለበቃ በጣም በጣም እኔ በግሌ በጣም ደስ ብሎኛል። እዚህ ቲክቶክ ላይ ነው የምንተዋወቀው። ጌታን ካገኘው በኋላ ነው የምንተዋወቀው። ሌላ ምንም ትውውቅ የለንም። እዚህ ቲክቶክ ላይ ባወኩ ጊዜ ውስጥ ከኢየሱስ ውጭ ሌላ ርዕስ የለንም። እኔ እናንተ አውርተንም አናውቅም። አንዳንድ ገጭገጮች ነበሩ እኔ ጋር የመጡ። በነዛ ገጭገጮች መሀል እንኳን በውስጥ ትደውልልኛለህ። Challenge ኦች ሲኖሩ አይዞ በቃ ትላለህ ምናምን እና ከዚህ ከወንድማዊ መዋደድና መከባበር ውጭ በጌታ ቃል ነው የምንተዋወቀው አብረን እና እኔ ደስ ብሎኛል በጣም። ወይኔ ጥምቀት፣ ወይኔ ጥምቀት፣ ወይኔ ጥምቀት! እንዳለ ጴንጤ እንደ አዲስ ደህንነት ተምሮ ቢጠመቁ ደስ ይለኛል። ለምን እንደሆነ ታውቃለህ? እኔ የጥምቀቷ moment ማለት ነው መቼም ነው ማጠፋኝ። እኔ ዓለም እንዲያውቅ ያረኩበት፣ ሰው ሁሉ እንዲያይ ስጠመቅ ያረኩበት አንደኛው ምክንያት ምንድን ነው? እንደዚህ ብዙ ነገር አይደል promote የምናደርገው፣ ብዙ ነገራችን አይደል አደባባይ የሚወጣው፣ ብዙ ቅሌታችን፣ ብዙ ነውራችን፣ ብዙ ስድባችን አደባባይ ይወጣል። መዳንን ሰው ይወቅ፣ ማምለጥን ሰው ይወቅ፣ መሞትን፣ ለዓለም መሞትን ዓለም ማየት አለባት አይደለ? እና ቅዳሜ ነው አንተ የምትሞተው። እኔ ዛሬ እንግዲህ ወደ 2 ወር የተጠጋ ነው ከተጠመቅኩ። ያው እንደተጠመቅ ዘላ አገልግሎት እንዳትጀምር እሺ፣ ቀስ በል ተረጋጋ። ወዲያው አገልግሎት ላይ ፊት አትበል። በጣም በቃ ጌታ በጣም ደስ ብሎኛል። ከዛ በቃ እኔ ሁሌም አንተ ማትረሳው፣ በህይወት ማትረሳው ትልቅ moment ነው የምታገኘው። እኔ በቅርብ ስለተጠመቅኩ ይሁን አላውቅም፣ ያው አኬም ይነግራል፣ ስሜቱ አይጠፋበትም ብዬ አስባለሁ። እኔ የቅርብ ስለሆነ ግን እንትኑ አለ እስቲ አለ ይሄ በሰዓቱ የነበረው። እኔ ጳውሎስ ጌታ ኢየሱስ ምስክሬ ነው። ዘመንን ሙሉ እንደዚህ አይነት ደስታ ወደፊትም አትደሰትም። ወይ ኢየሱስ ሲመጣ አንድነቱን ላይ ኢየሱስን አይተህ ትደሰታታለህ እንጂ የጥምቀት moment ማለት ጌታን ስትቀበል ያለ፣ እኔ ያው ጌታን ሳገኝ ጌታን ስቀበል ያለው moment አለ። ጥምቀቱ ግን ጥምቀቱ ከባድ ነው። እንኳን እግዚአብሔር ለዚህ ክብር አበቃ። በቀደምም የነናሆም ጓደኛም ተጠምቆ አይቼ በጣም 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 ደስ ብሎኝ እንደዚህ official ማድረግ ነው አባቴ። ለምን ዓለም ይኸውልህ እኛ ብዙ ብዙ ነውር ስና እኔ አንተ የሚዲያ ሰው አይደለም፣ እኔ የሚዲያ ሰው ነኝ። ኢትዮጵያ ውስጥ 6 ዓመት ነው ቴሌቪዥን ላይ ቆየሁት በ mainstream media ላይ።
እንግዲህ mainstream media ላይም social media ላይም ሰዎች በተመሳሳይ ነው እንትን የሚሉኝ። በብዙ angle ነው እዚህ ሀገር የምታወቀው፣ በብዙ በ negative ም በ positive ም ነገር እንዳልክ ብትል ምንም እንትን የለውም። እነዛን ሁሉ ነገሮች ሳረግ ነው ነበር የሚያውቁት። አሁን ስጠመቅ እንዲያውቁ ስለምፈልግም ጭምር ነው ያንን ያደረኩት እና ያ ስሜት የትም የማይገኝ ስሜት ነው። በኢየሱስ መሆን ደግሞ ይበልጥ ደግሞ የትም የማይገኝ ስሜት ነው። የትም የማይገኝ ስሜት ነው እና በቃ አሁን ይንከባከበዋል። ይኸው ልንገርህ፣ ሌላ ቆይ ስትጠመቅ የሚያደርጉትን ነገር ይንከባከቡሃል። ፎጣ ይዘህ ሂድ፣ ፎጣ እንዳትረሳ፣ ፎጣ እንዳትረሳ። ስትወጣ በጣም ይንከባከበዋል፣ በጣም ይወዱሃል። ስትወጣ ደግሞ የምታገኘው የሚገርም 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 grace ነው። ከዛ ብዙ ሰዓት ቆይ ደቀ መዝሙር ትምህርት ነው የምትማረው። ከዛ አገልግሎት ማዘጋጃ ትምህርት እናስተምራል። እንዳለው አኬ በሂደት ቆይታ ወደ አገልግሎት ትመጣለህ ማለት ነው። ጸለህ ደግሞ ስትጸልይ ቪዲዮ እንዳይታይ በረፍ እና አኬ ምን ትላለህ? በእናትህ።
እንኳን ደስ አለህ የኔ ወንድም፣ እንኳን ደስ አለህ። ማለት ከዚህ በላይ ክብር የለም፣ ከዚህ በላይ ድል የለም። እኔ በጣም ቆይቷል፣ 20 ስንት ዓመት ሆኖኛል እና ረጅም ዓመት ነው የተጠመቅኩት። አሁን ባቦጋያ ምናምን ኩሪፍቱ ሪዞርት ያለበትን ምና አዱላላ የሚባለው ያለበት የሆነች ገባ የምትል ብረት አይነት ነገር ካያችሁ ብዙ ለመስክ ሲወጡ ሰዎች ይነሳ እዛች ጋር ነበርና still ልቤ ውስጥ አለ። ጥምቀትን ይሄ ባፕቲስቶ ነው የሚሉት ፈረንጆቹ። እኛ MKC ነው እኔ ያደግኩት እና ከልጅነት Mennonites Mission ነው የሚባለው። Anabaptist ይባላሉ። Rebaptize ወይም ዳግም አጥማቂያን ነው የሚባሉት እና ይሄ ባፕቲስቶ ወይም ማጥመቅ የሚባለው ነገር የሚገርምህ አንደኛ ውሃ መረጨት በሚል ይወሰዳል ጥምቀት። ሁለተኛው ደግሞ መዘፈቅ ነው፣ literally መዘፈቅ ነው። ሌላኛው ደግሞ መሸፈን ነው። ይሄ አሁን ብዙ ጊዜ በወንጌል አማኞች community ትሸፈናለህ ማለት ለዚህ ዓለም ሞቻለሁ፣ ከእንግዲህ ክርስቶስ በእኔ ሕያው ሆኖ ይኖራል። ኢየሱስ ብቻ በሕይወታችን ሕያው ሆኖ እንዲኖር አሁንም እኛንም ጌታ ይርዳን። አንተም ደግሞ ቆርጠህ ሂድ። በቃ አሁን ለዚህ ዓለም ሞታለሁ። ዓለም ሆይ ቁርጥሽን እወቂ። በቃ ከአሁን በኋላ ልንለያይ ነው። ለምን እንዲህ ብለህ አትጠመቅም አይደል? አንዳንድ ሰው እጁ አልተጠመቀም ይባላል፣ አፉ አልተጠመቀም ይባላል። በዚህ ዘመን ብዙ አማኞች ምላሳቸውን የተጠመቁ አይመስለኝም። እና ሁሉ ነገር ሲጠመቅ ጥሩ ነው። ሁሉ ነገር ሲጠመቅ ማለት ለጌታ የማይሞት ነገር አይኑር በኢየሱስ ስም። ከእንግዲህ ከቀዳሜ በኋላ በቃ ኢየሱስ ብቻ ሕያው ነው በአንተ ህይወት። Living Christ፣ ኢየሱስ ብቻ ይወራል እና ደስ ብሎኛል። እንዳልክዬ ያው senior ሆኗል እና ከኛ እንደ አንዱ ሊል ነው፣ ከኛ እንደ አንዱ ትሆናለህ አይነት ነው ምልከታው ሳየው።
እንትን ነው፣ እኔ actually እኔ ያስተማርኩት half።
ጠርጥሬ ነበር እንደዚህ እንደምትል።
እኔ ጳውሎስ ያው የተወሰነ part ደህንነት ትምህርት የሰጠሁት እኔ ነኝ። በተለይ መጨረሻውን አካባቢ እና እንትን ነው ከጥምቀት በኋላ ያለ ነገር ላይ በጣም by the way ጌታን ከማግኘት በፊት እኔ አሁን ሰይጣን በጣም ኮንቴነር ሙሉ ፈተና ይዞ የመጣው ከተጠመቅኩ በኋላ ነው። መጀመሪያ አካባቢ በጣም እንትን ነበረ። ልክ ከተጠመቅኩ በኋላ በቃ በጣም ነው የተቆጣው። ተቆጣ፣ በጣም በእኔ ጉዳይ በጣም ተቆጥቷልና መቆጣቱን የማውቀው በብዙ ምክንያት ነው። በብዙ ነገር አያለሁ። በጣም ብስጭት እንዳለ፣ በጣም እንደተቃጠለ አያለሁ። እና አንዳንድ ጊዜ እኔ እዚህ ሀገር ስትኖር ያው ታውቃለህ፣ ከባድ ነው። ኢትዮጵያ ውስጥ ትንሽ ሰው አውቆ ይቅርና እንዲሁ ዝም ብለህ ራሱ ጴንጤ መሆን አትችልም። አይደለም ታዋቂ ሰው ሆነህ random ሰው ሆነህ እንኳን እዚህ ሀገር ጴንጤ እንድትሆን አይፈቀድም።
በጣም ነው ከባድ ነገር። በቃ ምንም እኔ ምንም ነገር ሳረግ የነበርኩ ሰው ነኝ እና አይፈቀድልህም። በቃ ሰው ሃይማኖት ነው የሚመርጥ። የኛ ታውቃለህ፣ ለታዋቂ ሰው ሃይማኖት የሚመርጠው audience ኡ ነው፣ ይመርጥልሃል። በቃ እንትን እንድትሆን ይፈልጋል። የሆነ ቦታ by the way ይሄ ሃይማኖት ጉዳይ አለ፣ ይሄ የነፍስ ጉዳይ። እኔ አሁን የኢትዮጵያ ሕዝብ ስንት ነው? 130 ሚሊዮን ነው አይደል? ጌታ ኢየሱስ ምስክር፣ 130 ሚሊዮኑ ዛሬ ዓይንን ላፈር ቢለኝ እኔ የወሰንኩት ውሳኔ በጣም ጸዴ ውሳኔ ነው። በህይወቴ እንደዚህ አይነት ትልቅ ውሳኔ ወስኜ አላውቅም። በዘመን እኔ 31 ዓመቴ ነው እዚህ ምድር ላይ ከተመላለስኩ፣ ራሴን ካወቅኩ ጊዜ ጀምሮ በህይወቴ የወሰንኩት ትልቅ ውሳኔ ጌታ ኢየሱስን እንደ ግል አዳኝ አድርጌ መቀበል። ምንም ነው ማይሸማቀቀው፣ ምንም ነው ማይመስለኝ። ማለት ምንም ነገር ምንም ሊሆን ይችላል። ይሄ ጉዳይ ግን serious ነው እኔ ጋር። አሁን አንዳንድ ሰዎች ይመጡና በጣም ብዙ ሰው ጋር በዚህ ጉዳይ ተቆራርጫለሁ። እኔ red line ሆኗል። Even አሁን ጌታን መቀበሌ red line እየሆነ ነው። ምክንያቱም አንዳንድ ሰዎች አጉል በጓደኝነት በወዳጅነት ሰሞኑን ምን የመጡና በጣም በህይወቴ ልክ ሆኜ አላውቅም። እንደውም ልክ የሆንኩት ኢየሱስን አዳኝ አድርጌ የተቀበልኩ ቀን ነው። እኔ ዘመኔን ሙሉ ልክ ሆኜ አላውቅም። እኔ በጣም እንደውም ስህተት የሆንኩ ሰው ነኝ በተፈጥሮ። በህይወቴ ለመጀመሪያ ጊዜ ልክ የሆንኩት ኢየሱስን የግል አዳኝ አድርጌ የተቀበልኩ ቀን ነው። በቃ dictionary ላይ perfect የሚለው በምትኩ መግባት ያለበት አማርኛ ትርጉም የእኔ ጴንጤ መሆኑ፣ እንደውም ጌታ ያሉ perfect አላ በአማርኛ ትርጉም እንዳልክ ጴንጤ ሆነ። በቃ በጣም ልክ ነኝ። የመጨረሻ ጸዴና ትክክለኛ ውሳኔ የወሰንኩት ነውና ኢታና ወንድም ዘማሪ ኢታና ወንድማችን መጥቷል። በጣም ነው የምንወደው ኢታና። እንደዚህ ማርጀትን አላየውም። ጌታ ወጣት ያርገ። በዚህ ጉዳይ በደንብ እንጸልያለን። እጸልይበታለሁ አለች አንዷ ከጓደኛዋ ጋር ተጣልታ church ውስጥ ፓስተሩ ታረቂ ስላት እጸልይለታለሁ። መጸለይ አያስፈልግም፣ ይቅርታ ማድረግ ብቻ ነው። ጸሎት አያስፈልግም። አጸልዩ በይቅርታ ጉዳይ ላይ። ኢየሱስ እኛን ይቅር እንዳለ እንዲሁ ነው እኛም ይቅር ማለት ያለብን። በጣም እወዳለሁ። ስላየሁ በጣም ደስ ብሎኛል። እንደዚህ በቪዲዮ እኔ ቤት አላይቼ አላውቅም።
ዛሬ ውትድርና የሚላኩ ሰዎች ስላሉ በዚህ ብቻ ዋልላቸው ነው ፊት ቪዲዮን ያበራሁት።
ሃሌሉያ። ከይቱ ጋር ጌታ እናመሰግናለን። ኢቱ እንደፈለግ የፈለግከውን አውርተህ እንደገና የእግዚአብሔርን ሀሳብ አካፍለህ ወደ መዝሙር መቀጠል ይችላል። እድሉ ያንተና የመንፈስ ቅዱስ። ሃሌሉያ።
የተወሰኑ መዝሙሮች መርጫለሁ ለዛሬ ቀን የሚሆኑ። ቅድም ፖል እያየ ሲናገር ነበረ፣ ለምንድን ነው ግን እንደዚህ የሆንኩት ሲል መልሱ ምንድን ነው? አንደኛ ጢሞቴዎስ ምዕራፍ 1 ላይ አለ። ከኃጢአተኞች አለቃ የሆንኩት እኔን ይላል፣ ክርስቶስን በማመን ላሉት ምሳሌ እሆን ዘንድ እኔን የኃጢአተኞች chief የሆንኩትን አስቀድሞ ይላል በክርስቶስ ያሉትን ምሕረቱንና ትዕግስቱን አገነነልኝ ብሎ ይናገራል ጳውሎስ። ፖልዬ ለምንድን ነው ግን እኔ ካልክ there is nothing special about us። እንዲህ ያለውን ሰው እግዚአብሔር ካዳነ ለእኔም ተስፋ አለኝ ብሎ ሰው ወደ እግዚአብሔር ወደ ማዳኑ ወደ ጸጋው መቅረብ እንዲችል ነው። እና ክፉ ሰዎችን፣ ተሳዳቢዎችን፣ የሚጠጡ፣ የሚሰክሩ ወይም ደግሞ ኃጢአት ብለን የምናስባቸውን ነገሮች እና ከዛም በላይ የሚያደርጉ ሰዎችን ሳይ እግዚአብሔር እንዴት አድርጎ ጸጋውን ሊገልጥባቸው እንደደገሰላቸው ሳስብ እደሰታለሁ። እግዚአብሔር ደጋሽ ነው። አይገርምህም? ሰፊ ድንኳን። እግዚአብሔር ጸጋው በጣም ታላቅ ስለሆነ የሚያድነውን ያውቃል። ልክ ገበሬዎች አሉ እዚህ cowboys and cowgirls፣ ሊይዟት የሚፈልጓትን ከብት ከመሃል ነው በዛ በሸምቀቆ እንደዚህ ወርውረው እግሯንና እጇን የሚይዟት። የእግዚአብሔር ጸጋ እንደዛ ነው። እግዚአብሔር ይባርካችሁ guys። እኔ ጋር 6 PM ሆነ። I have to go, family duties። ግን it's always a joy ለእግዚአብሔር መዘመር፣ ላዳነን ጌታ መቀኘት ልዩ ደስታ ነው።
ባርኩት። እስቲ ጉባኤ ሁሉ ጌታ ይባርክ በሉት። ያገለገለ ወንድማችን ኢታና። እኔ ሰሞኑን church ስለቆየው ቀይ church እና በጣም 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 ተባርከናል። እግዚአብሔር ይባርክ። እግዚአብሔር ቀሪ ዘመንን ያለምልምል። ከዚህ በላይ ደግሞ ጌታን የምታገለግልበትን ጸጋና አቅም እንዲሁ ደግሞ ጉልበት በኃይል የመሰጠትን ጊዜ እግዚአብሔር ያድል። በጣም ነው የምንወድ። ያው እኔ በግሌ እወዳለሁ፣ ወክዬ እወዳለሁ ማለት ከተፈቀደ እላለሁ፣ ግን እኔ በጣም ነው የምወድ፣ ማከብር፣ respect አደርጋለሁ።
Thank you ጌታ። ተደራጁ እንግዲህ በግልም።
አዎ፣ አይ እኔ actually ወክዬ እንደውም እንወዳለን በጣም በጌታ የሆንን ያልሆኑ የሆንን ብዬ ያልሆንን ማለት አልችልም ነኝ እኔ። ስለዚህ ያልሆኑም ይወዱሃል። መዝሙርህ actually ለእግዚአብሔር ስለሆነ ለእግዚአብሔር የሚቀርብ የአዲስ ኪዳን መስዋዕት እንደዚህ ንጹህ ምስጋና ሲሆን ደስ ይላል አይደል? ከግል ጥቅም ጋር ያልተገናኘ በቃ ለባህሪው የሚገባውን ምስጋና ለእግዚአብሔር ማቅረብ፣ ከሁኔታ ተነስተን ሳይሆን እንዲሁ እግዚአብሔር ስለሚገባው በማለት ባናመሰግነውም በእርግጥ ምስጉን ነው በባህሪው፣ ባንባርከውም ብሩክ ነው፣ ባንቀድሰውም እሱ ቅዱስ ነው። ምስጋና ለእግዚአብሔር እንትን አይደለም፣ ምጽዋት አይደለም እያደረግን ያለ ነው፣ ይገባዋል። By the way ምጽዋት አይደለም የምናደርገው፣ እየሰዋንለት ነው፣ ስለሚገባው ነው። ይህንን እና ኢቱ እግዚአብሔር ይባርክ። ሶስት ጊዜ በሉ፣ ጌታ ይባርክ በሉት። ሁላችሁም ጉባኤው ጠቅላላ
እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። በጣም thank you እንዳልክዬ፣ thank you for bringing me up፣ አብረን እግዚአብሔር እንድናከብር እድል ስለሰጠኝ። ፖልዬ another beloved brother በጣም ነው የምወደው። Not only የሚወደድ፣ ያው መውደድ mandate ኣችን ነው፣ በክርስቶስ የተቀበልነው በረከት ነው፣ ሰዎችን ሁሉ እንድንወድ። ከዛ ደግሞ የሚፈለግ ደግሞ ማንነት ጌታ ደግሞ በውስጣቸው ያደረጋቸው ደግሞ አይነት ሰዎች አሉ። ከመውደድ በላይ ደግሞ I like him፣ በጣም ደስ የሚለኝ ልጅ ነው ምን የሚባል አይነት ደግሞ ፖልዬ የሆነ ብላቴና ነገር በጣም ነው የምወድህ። እንዳልክዬ አንተንም በጣም ነው የምወድህ። እግዚአብሔር ጸጋውን ያብዛልህ። ለካ በጣም ታናሻችን ነህ። አሁን እኮ ቅድም ስመታው ሂሳቡን እንዴ የትዬ
ፖል ገና 20 ዓመቱ እኮ ነው።
አንተስ እንዳልክ አንተም እኮ ያው
እንዴ 30 ነው ጌታ 9ኛ ወር ገብቷል።
እግዚአብሔር ያሳድጋችሁ፣ ትምህርታችሁን ይግለጥላችሁ። በቃ ይኸው ነው። I love you guys so much. Peace out.
ተባረክ ተባረክ፣ ጸጋ ይብዛልህ።
ተባረክ።
እወድሃለሁ እኔ።
ጳውሎስን ፎግሬው ፎግሬው ሳልጨርስ በእድሜ እኔ አሁን እዚህ ምድር ላይ 31 ዓመት
እንዳልክ ላመስግን ወንድሜ።
እሺ፣ 20 ዓመትህ እንደሆነ በዛው እሺ።
ኢቱዬ በጣም ነው የምወድህ፣ ተባረክ። ያው በዚህ አጋጣሚም ኢቱ ምንም ያው ምንም ሳልል እንዲሁ ማለት ምንም ሳንተዋወቅ ኢየሱስ ብቻ ስል አግኝቶኝ እንደ ታላቅ ወንድም ብዙ ነገር ሲመክረኝ፣ ከብዙ ነገር እንደ ታላቅ ወንድም ቁጭ አድርጎ መጽሐፍ ቅዱስ እያስጠናኝ፣ እኔ ምንም አንተዋወቅም፣ ግን ኢየሱስ አልክ ብሎ ብዙ ነገር ያስተማረኝ፣ ብዙ መንገድ እንዳስተካክል ያገዘኝ በጣም ትሁት በጣም ወደው ወንድሜ ነውና ጌታ ጸጋውን ያብዛልህ። ከዚህ በላይ በዘመኑ ሁላ ኢየሱስ ብቻ ይታይ። ክብር ለጌታውን። በጣም ነው የምወደው ወንድሜ፣ ጸጋ ይብዛልህ።
በሉ መልካም ጊዜ። ይኸው እኔ ከእናንተ ከሰጠሁት ይልቅ የበለጠ ተረክቤ
ቆይ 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 ቆይ።
ወደ ቤቴ ልሄድ ነው።
Apostle፣ አይ apostle ስለመጡ እሳቸውን ደግሞ ሰምተን
ሌላ ብላቴና ና።
እ? ምን አልኪቱ? ድገማት፣ አሁን ያልካትን ድገማት።
ጌታ ብላቴና ነው ያልኩት።
እኔ by the way ታላቃቸው ነኝ እኮ። ተባረኪቱ። ያው እኔ ስመጣ ነው እየወጣ ያለው። ጸጋ ይብዛልህ። በጣም ወድሃለሁ። ሁላችንም እንወድሃለን። እግዚአብሔር ጸጋውን ያብዛልህ። በጣም ነው የምንወደው። Guys፣ የኢታናን አዲሱ መዝሙር ሰምታችኋል? እንዴት እንደጻፈው ይህን መዝሙር ብታውቁ አልናገርም። እኔ ገብታችሁ ስሙት፣ በጣም ትወዱታላችሁ። በጣም ነው የተባረኩበት። እኔ ለዛ ነው እና ይቱዬ እወድሃለሁ። ተባረክ። ጠፍተሃል ደግሞ።
በጣም ነው የምወድህ አማንዬ፣ ከምሬ ነው። ያው በግልም በአደባባይም የገለጽኩት ጉዳይ አለ። እግዚአብሔር ይባርክ። በሉ እናንተ ቶሎ አሰናብቱኝ። ቻው።
ስለዚህ እየተዋደዱ መቆየት ጥሩ ነው። ሰው live ላይ እየተነካከሰም ይቆያል፣ የተሰዳደበም። እኛ እየተዋደድን እወዳለሁ እወዳለሁ የተባባልን ነው። Apostle በጣም ደስ ብሎኛል ስላየሁት ከረዥም ጊዜ በኋላ እርስዎንም እዚህ live ላይ ስለመጡ በጣም ደስ ብሎኛል። የ Only Jesus ኦች መድኃኒት አድርጎ ጌታ ስለቀባህ በዚህ platform ላይ በጣም ልክ ብዙ Only Jesus ኦች አጋንንት እንዳለበት ሰው የሚበረግጉት አንተን ሲያዩ እና ይህንን ጸጋ ደግሞ ጌታ ነው የሰጠው Apostle እና በጣም በጣም ነው የምወደው አማንዬ። ያው እንኳን ደህና መጣ። በሰለጠነው ዓለም ላይ እየኖርክ ግን ከኛ ጋር ደግሞ መብራትና ኔትወርክ ከሚያስቸግሩ ኢትዮጵያውያን ጋር live ላይ ገብተህ የጌታን ቃል ሁሌም ስለምታካፍል በጣም እንወዳለን።
እኔም በጣም ነው የምወድህ ታውቃለህ። I love you so much guys፣ በጣም ነው የምወዳችሁ። ትንሽ ሰሞኑን ስራ በዛ፣ ያው እንደዛ ነው የጠፋሁት። በጣም ወዳችኋለሁ everybody። ፖልዬም በጣም ነው የምወድህ። ይህ ነው ትሽኮረመማለህ በጣም ሰው ወዳለሁ ሲል አንተ
ድምፅህን ስትቀይረው ነው እኔ ያሳቀኝ። ተባረክ።
ምን ስትቀይረው?
ቀጥል። ጸጋ ይብዛልህ ታላቃችን።
አዎ ተባረኩ። በጣም ነው የምወዳችሁ ሁላችሁንም እና thank you ሻሎምዬ። ኤልዳና የፌሚኒስቶች መድኃኒት በለው እንጂ እያለች ነው፣ ልታጣይኝ ነው። ለማንኛውም እንድሽ good to see you፣ ከረጅም ጊዜ በኋላ መጣህ live ላይ ራሱ እና ትንሽ ደክሞኛል ከስራ መግባቴ ነው ገና። ተባረኩ እንድሽ።
እኔ በጣም በጣም ደስተኛ ነኝ በጌታ በመሆኔ። በጣም ያተረፍኩት ይበልጣል። በጣም ብዙ ነገር ነው ያተረፍኩት። ጌታ ሰላሜን አትርፌያለሁ፣ መረጋጋትን አትርፌያለሁ። ከምንም በላይ ደግሞ የዘላለም እርግጠኛ ነኝ አሁን ገነት እንደምገባ። አሁን ፍግም ብል እዚህ live ላይ እኔ እናንተ እያወራን ድፍት ብል እኔ የዘላለም ሕይወት አለኝ። ኢየሱስ ጌታ ነው። በእውነት ክብር ለኢየሱስ ሲሆን እርግጠኝነቴ የተመሰረተው በኢየሱስ ደም ላይ ስለሆነ ማለት ነው። ሰማይ የተቀበለው የኢየሱስን ደም ስለሆነ እና በጣም እርግጠኛ ነኝ። እና Apostle ከስር በጣም እየረበሹ ነው። እርሶ ኤልዳና እዛ መዝሙሩን የቅድም ያልሽውን ከፍተሽ ቤት ስሚ። አመሰግናለሁ። ጳውሎስ፣ በአንተ ምርጫ አንድ መዝሙር እንዘምራለን። ግን እዚህ ጋር ፊት ለፊት የመጣ መዝሙር አለ።
ቅድም ያልከው ላይ ግን ማለት ሁላችንም በደለኛ ነን፣ ሁላችንም ኃጢአተኛ ነን። ማለት አሁን አንተ እንዳልከው እንደው ታየ እንጂ ማለት ብዙ ሰው ስለሚያውቅ ስላወቀው ምናምን አልከው እንጂ እኔም አንዱ ኃጢአተኛ ነኝ። ገብቶሃል? በጓዳ የሆነውን ነገር፣ ቤተሰብ የማይሰማውን፣ የሆነ ሰው የማይሰማውን ነገር የበደል በደለኛ ነው። ሁላችንም ኃጢአተኛ ሁላችን። አንተ ብቻ እንደሆንክ እንዳታስብ። እኛ ኃጢአተኛ የሆንነውን ነው ኢየሱስ ክርስቶስ መርጦ፣ ያው ገና ኃጢአተኞች ሳለን አይደል የወደደን ጳውሎስ እንዳለው። ስለዚህ እንደዚሁ ኃጢአተኛ እንዳለን ወዶ ለቃቅሞን ካለንበት አውጥቶን ከዛ ለክብሩ አስቀመጠን። ይህን ታላቅ ስም በሰማይም በምድርም ከምድርም በታች የሚገዙለትን ስም በእኛ አፍ እንዲመሰከር አደረገ። ስለዚህ እድለኛ ጸጋ ያብዛልህ።